ክብር ሁሉ ለጌታችን ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። ጌታ የተመሰገነ ይሁን። እየተማርን ያለነው ትምህርት የእግዚአብሔር ግንበኞች የፈረሰውን ቅጥር አዳሾች በሚል ነህሚያ ምዕራፍ 3 ላይ ተመርኩዘን ነህሚያ ስለሰራው ቅጥርና ስለ አስሮች በሮች እየተነጋገርን ነው። ከነ ትርጉማቸው ከነ ጥላቸው ከህይወታችን ጋር እንዴት ነው የምናዛምዳቸው ብለን እየተመለከትን ነው። የመጀመሪያውን በር ስንመለከት እንግዲህ በጣም ብዙ ክፍል ነው ያየነው። ወደኋላ ሄዳችሁ ልትመለከቱት ትችላላችሁ። የመጀመሪያውን በር ያየነው የበጉ በር ነው። የበጉ በር እንግዲህ የጌታችን የኢየሱስ ክርስቶስን የመስቀል ሞት ነው የሚያሳየው ብለናል። በበጉ በር ጀምረው ደግሞ በበጉ በር ጨረሱ ይላል። የእኛ ነገር የተጀመረው በበጉ ነው፣ የሚጨረሰውም በበጉ ነው። የሚያሳየው የበጉ በር ትርጉሙ ስለ መስቀል ሞት ነው። የተጀመረው ስራችን በመስቀሉ ሞት ነው። የተጨረሰውም ስራችን በመስቀሉ ሞት ነው። ስለዚህ እኛም የተጠየቅነው ጌታ ኢየሱስ ክርስቶስ ስራውን ጨርሶ ሲሄድ የእኔ ደቀ መዝሙር ሊሆን የሚወድ ራሱን ይካድ መስቀሉንም ተሸክሞ ዕለት ዕለት ይከተለኛል። ስለዚህ መስቀሉ ጌታችንን ኢየሱስ ክርስቶስን የጠየቀውን ነገር ነው እኛንም የሚጠይቀን። ምን ማለት ነው? ዛሬ አንተም ለወንጌል ክፈል ነው። ኢየሱስ ክርስቶስ ዋጋ ከፍሏል። ከዚያስ ሐዋርያትም ዋጋ ከፍለዋል። በእንጨት ላይ የሚሰቀል የተረገመ ይሁን ተብሎ እንደተጻፈ ክርስቶስ ስለኛ እርግማን ሆኖ በመስቀል ላይ ሞተ ይላል ገላትያ ምዕራፍ 3 ላይ። አባቶቻችንም እንደዛ ዋጋ ከፍለው በብዙ ወንጌልን እኛ ጋር አደረሱት። ስለዚህ የበጉ በር ይሄን ነው የሚያሳየው። የበጉን በር የሰሩት ኤልያሴብ፣ ታላቁ ካህን ኤልያሴብና ወንድሞቹ ሊቀ ካህናት ናቸው የሰሩት ይላለኝ። ሁለተኛው በር ደግሞ ወገኖች ሆይ የአሳው በር ነው። የአሳው በር ደግሞ የሚናገረው ትርጉሙ ምንድን ነው? ወንጌልን ስለመመስከር ነው። የአሳው በር ከበጉ በር ቀጥሎ ነው ያለው። ስለዚህ ከበጉ በር ቀጥሎ የተቀመጠበት ምክንያት ሰው በክርስቶስ ኢየሱስ ካመነ በኋላ፣ በመስቀሉ ከዳነ በኋላ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ከመጣ በኋላ አሁን ደግሞ የዳነበትን ያንን የምስራች ያየውን የሰማውን መናገር አለበት ነው። ጌታ የተመሰገነውን። የበጉ በር ስሙን ያገኘው በጎች ለመስዋዕትነት እዛ ይሸጡ ስለነበረ፣ ለመቅደሱ ቅርብ ነው፣ ለመሰዊያውም ቅርብ ስለነበረ በጎች እዚያ ስለሚሸጡ የበጉ በር ተብሎ ስም ወጣለት ማለት ነው። ከዚያ ደግሞ የአሳውን በር ስም የወጣለት አሳዎች ለምግብነት እነ ጴጥሮስ፣ እነ እንድሪያስ፣ እነ ዮሐንስ፣ እነ ያዕቆብ ሌሎችም አሳ አጥምደው መጥተው ገሊላ አካባቢ አሳ ያጠምዱና ለምግብነት አመጥተው አሳ ይሸጡ ስለነበረ ከዚያ የተነሳ ነው የአሳ በር ስሙ የወጣለት ብለናል። እና ወገኖች ሆይ ይሄንን በምናነሳበት ጊዜ ሰው ከዳነ በኋላ ወንጌልን መመስከር አለበት ብለን ተነጋግረናል። አሳ አጥማጅ በጣም ትዕግስተኛ ነው። መረቡን ይጥልና ከዛስ መንጠቆውን ይጥልና ፀሐይ እያለ ብርድ እያለ ቁር እያለ ቁጭ ብሎ ይጠብቃል እስኪያጠምድ ድረስ። ከዛስ አንዳንዴም ላያገኝ ይችላል። ጴጥሮስ ቀን ሌሊቱን ሙሉ ለፋን አላገኘንም አለ። ያውም profession ነው እኮ ግን አላገኘንም። ግን ነገ ትናንትና አላገኘንም ብለው ይቀራሉ? አይቀሩም። ተመልሰው ይመጣሉ። ወገኖች ሆይ እኛ ወንጌልን መመስከር ብቻ ነው፣ ማዳን የእሱ ስራ ነው። ወገኖች ሆይ ፍሬው ላይ ብቻ አትመልከቱ። ምን ይላል መጽሐፍ ቅዱስ ሲናገር? ጳውሎስ ተከለ፣ አጵሎስ አጠጣ፣ የሚያሳድግ ግን እግዚአብሔር ነው ተብሎ ተጽፏል። ጌታ የተመሰገነ ነው። ስለዚህ እኛ የሚያስፈልገው እኛ ወንጌሉን መመስከር ነው። ወንጌሉን ስንመሰክር ግን ወገኖች ሆይ ወንጌል መመስከር ብቻ ሳይሆን ወንጌል ስንመሰክር በጣም ብዙ አደጋዎች ይደርሱብናል። ለምሳሌ አሳ አስጋሪዎች ሰላማዊ ናቸው። ያሰግራሉ፣ ያጠምዳሉ፣ አመጥተው ይሸጣሉ። ሰላማዊ ናቸው። እኛም ወንጌል ስንመሰክር ብዙ አደጋዎች ይገጥሙናል። መከራ፣ ስደት፣ መታሰር፣ መገረፍ፣ ብዙ ነገር ይገጥመናል። ግን ምንም አንልም። እኛ ምንድነን? ሰላማዊ ነን። ጌታ የተመሰገነ ይሁን። ክብር ለኢየሱስ ይሁን። ስለዚህ ወንጌልን በምንመሰክርበት ጊዜ የተወሰነ የእግዚአብሔር ቃል ልንናገር ያስፈልጋል። የእግዚአብሔር ቃል ሙላት ላይኖረን ይችላል። ነገር ግን መጽሐፍ ቅዱሶች ክርስቶስን፣ ወንጌሉን፣ የምስራቹን በሚመለከት መጽሐፍ ቅዱስ ላይ ቁልጭ ብሎ የተቀመጡ የእግዚአብሔር ቃል አሉ። የተወሰነውን ቃል አነብላችኋለሁ። ባለፈውም ሮሜ ምዕራፍ 3 እና ሮሜ ምዕራፍ 14 ያለውን ቃል አንብቤ ነበር። ዛሬ ሁሉንም ቃል አነባቸዋለሁ። ምክንያቱም የእግዚአብሔርን ቃል እየጠቀስን ነው መናገር ያለብን። ጌታ ይመስገን። ምክንያቱም ሰውን የሚያድነው የእግዚአብሔር ቃል ነው። የተወለዳችሁት ከማይጠፋው ከእግዚአብሔር ቃል ነው ይላል። በሕያው በሆነው በእግዚአብሔር ቃል ነው ይላል። ጌታ ይመስገን። ስለዚህ የተወሰኑ ጥቅሶችን አነባለሁኝ። አንደኛ የምናነበው ጥቅስ ወንጌል ስንመሰክር ሮሜ 3 ቁጥር 23 ነው። ምን ይላል? ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው ይጸድቃሉ ይላል። በነፃ ነው የምትጸድቁት ብለን እንነግራቸዋለን ማለት ነው። ሁለተኛው ሮሜ ምዕራፍ 14 ቁጥር 12 ነው። እንግዲያስ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን ይላል። ወገኖቼ ሆይ፣ ሰው በእግዚአብሔር ፊት መልስ የሚሰጥበት ጊዜ አለ። ተጠንቅቀን ልንኖር ያስፈልጋል። ኢየሱስ ክርስቶስን እንደ ግል አዳኛችን ልንቀበል ያስፈልጋል። 33 ዓመት ከ6 ወር ጌታችን በምድር ላይ ዋጋ የከፈለበትን ሳንይዝ ብንሄድ፣ ሳንድን ብንሄድ መልስ እንሰጣለን ይላል። ሶስተኛ ሮሜ 6 ቁጥር 23 ነው። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። አያችሁት? ኃጢአት ክፍያው ደሞዙ ሞት ነው። እግዚአብሔር ግን በልጁ ነፃ ስጦታ፣ ጸጋ ማለት ነፃ ስጦታ፣ ሰውየውን የማይመጥን እግዚአብሔርን የሚያክል ነፃ ስጦታ መጥቷል። አንተ እሱን ተቀብለህ ዳን ነው የሚለው። የሚቀጥለው ጥቅሳችን ዕብራውያን ምዕራፍ 9 ቁጥር 27 ምን ይላል? ለሰዎች አንድ ጊዜ መሞት፣ መሞት ብቻ አይደለም፣ ከእርሱ በኋላ ፍርድ ተመድቦላቸዋል ይላል። መሞት አይቀርም፣ ከዚያስ ደግሞ ፍርድ ደግሞ ተመድቧል ይላል። ሌላው ጥቅሳችን ማቴዎስ ምዕራፍ 10 ቁጥር 28 ነው። ስጋን የሚገድሉትን ነፍስን ግን መግደል የማይችሉትን አትፍሩ፣ ይልቁንም ነፍስንም ስጋንም በገሃነም ሊያጠፋ የሚችለውን ፍሩ ይላል። የሚቀጥለው የምናነበው ጥቅሳችን ሮሜ ምዕራፍ 5 ቁጥር 8 ነው። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ጻድቃን ሆነን መልካም ሆነን ሳይሆን ገና ኃጢአተኞች ሳለን ስለኛ ክርስቶስ ሞቷል። የእግዚአብሔር ፍቅር ደግሞ በዚህ ተገልጧል ይላል። ሌላኛው ጥቅሳችን የሐዋርያት ሥራ ምዕራፍ 20 ቁጥር 20 እና 21፣ ወደ እግዚአብሔር ዘንድ ንስሐና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤም በቤታችሁም አወራሁላችሁ አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳች አላስቀረሁባችሁም ይላል። ስለ ንስሐ የእግዚአብሔርን ቃል አብጠርጥሬ በደንብ አድርጌ ነግሬያችኋለሁ ይላል ጳውሎስ ለኤፌሶን አማኞችና የቤተ ክርስቲያን መሪዎች። ይሄው ሐዋርያ ጳውሎስ ኤፌሶን ምዕራፍ 2 ቁጥር 8 እና 9 ምን አለ? ጸጋው በእምነት አድኗችኋልና። አመንክ፣ ስታምን ጸጋው በእምነት አዳነ። ይህም የእግዚአብሔር ስጦታ ነው እንጂ ከአንተ አይደለም። እግዚአብሔር ነው በነፃ ያዳነ፣ ማንም እንዳይመካ ከስራው አይደለም ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ደግሞ ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ምን ስልጣንን ሰጣቸው። የሚቀጥለው ጥቅሳችን ሮሜ ምዕራፍ 10 ቁጥር 9 እና 10 ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። አያችሁ፣ እነዚህ የእግዚአብሔር ቃሎች በምንናገርበት ጊዜ የሰው ልብ ይነካል። የሰው ልብ የሚነካው የእግዚአብሔር ቃል ነው። ተረት ተረት ዝም ብሎ ሰማዕታት እንትን አድርገዋል እንትን አድርገዋል አያድንም ወገኖች ሆይ፣ የሚያድነው የእግዚአብሔር ቃል ነው። አንድ ታሪክ ልንገራችሁ፣ ሁላችሁ የምታውቁት ታይታኒክ የተባለችው መርከብ በ1912 ተነሳች። ከእንግሊዝ ወደ ኒውዮርክ ተነሳች ማለት ነው። እና ያቺ መርከብ በመስጠሟ ምክንያት በጣም ብዙ ሕዝብ አልቋል። ወገኖች ሆይ፣ ታይታኒክ ተነስታ ከዛ ከሀገሯ ተነስታ፣ ከእንግሊዝ ተነስታ ወደ ኒውዮርክ በምትሄድበት ጊዜ ከ ice በረዶ ጋር በመጋጨቷ ሰው አልሞተም። መስጠም ስትጀምር ግን ሰው ሁሉ ከመርከቡ ላይ እየዘለለ ወደ ባህር ወደቀ። በዋና ለመውጣት ማለት ነው። ግን የተወሰነ ነው የተፍጨረጨሩት፣ አልተረፉም። ወገኖች ሆይ፣ የዳነው 705 ሰው ብቻ ነው የዳነው። ስንት ሰው ተጭኖ ነበረ እዛ መርከብ ላይ? 2208 ሰው ተጭኖ ነበር ወገኖች። ነገር ግን የዳኑት ስንት ሰዎች ናቸው? 705 ሰው ብቻ ነው። በዛ አካባቢ አደጋ እንደደረሰ ተነግሯል፣ announce ተደርጓል። ግን ሩቅ አካባቢ ስለነበሩ ሌሎች መርከቦች ሊደርሱ አልቻሉም። ነገር ግን በቅርብ አካባቢ ሶስት መርከቦች ነበሩ። ከነዛ ከሶስቱ መርከቦች በጣም በቶሎ ፈጥና የመጣችው ካርፒቲያ የተባለችው መርከብ ነበር የመጣችው። እሷ በመምጣቷ ነው 705 ሰው ብቻ የዳነው። እንግዲህ የአደጋው ጥሪ እዛ አካባቢ ላሉ ሁሉ ተነግሯል፣ ግን አልመጡም። ሩቅ ስለነበሩ አልደረሱም። ወገኖች ሆይ፣ በአካባቢው ሶስት መርከቦች ቢኖሩም የመጣችው ግን አንዷ ካርፒቲያ ብቻ ነበረች። እሷ በመምጣቷ ስንት ሰው ዳነ? የዳኑት 705 ሰው ዳነ ማለት ነው። ከ2208 ሰው ማለት ነው። እንግዲህ ጥሪ ደርሷቸዋል። እዛ አካባቢ ያለ ጥሪ ደርሷቸዋል። ሁለቱ መርከቦችም ጥሪ ደርሷቸዋል። ግን አንደኛዋ መርከብ ወደዚህ ወደ ታይታኒክ መርከብ ያልመጣችበት ምክንያት እዛው ላይ ወንጀል፣ ህገወጥ የሆነ ወንጀል እየሰራች ስለነበረ ብመጣ ወንጀል ይታወቅብኛል ስላለች ልትመጣ አልቻለችም። ለሌሎችም መርከቦች ተነግሯቸው ነበር፣ አልመጡም። ያቺ ሶስተኛዋ መርከብም ይሄ ጥሪ ደርሷት ነበር። ወንጀል እየሰሩ ስለነበሩ ልትመጣ አልቻለችም። ዛሬም አጣዳፊ አስቸኳይ የሆነ የክርስቶስ ኢየሱስ ሕይወት በሰው ሕይወት ውስጥ ገብቶ ሰውን በፍጥነት ሊያድን የሚገባው ይሄ ወንጌል ለሰዎች እንዳይደርስ አንዳንድ ክርስቲያኖች ሕይወታቸውን እያመቻመቹ ስለሆነ፣ ለክርስቶስ ስለማይኖሩ፣ ከዚህ የተነሳ ወገኖች ሆይ ወንጌልን መናገር አይችሉም። ለምን? እነሱ በሕይወታቸው በተለያየ ኃጢአት ውስጥ ስለተጠመዱ፣ ስለተበከሉ፣ ሕይወታቸው የማመቻመች ሕይወት ስለሆነ ወገኖች ሆይ በኃጢአት፣ በውድቀት፣ በስንፍና፣ በተለያየ ነገር ሕይወታቸው ጨለማ ውስጥ ስለሆነ ይሄንን የሚያድን ወንጌል ሲናገሩ ሕሊናቸው ይከሰሳል። ከዚህ የተነሳ አለመናገርን ይመርጣሉ። እንዴት ብለው ይመሰክራሉ? ለምን? ያ የሚያደርጉት ነገር ጓ ያደርጋቸዋል፣ ግው ያደርጋቸዋል፣ መመስከር ያቅታቸዋል። ስለዚህ አጠገብ የነበሩ ሁለቱ መርከብ ቢመጡ ኑሮ እንደ ካርፒቲያ እነሱም ቢያንስ 700 700 ሰው ቢያድኑ በጣም ብዙ ሰው ይድን ነበረ። ወገኖች፣ የሚገርማችሁ ካሊፎርኒያ የተባለችው ሶስተኛዋ መርከብ እየመጣች ወደ ታይታኒክ መርከብ እየመጣች information ደርሷት ነበረ። ፊት ለፊት የ iceberg አለ፣ ተጠንቀቂ፣ እንዳትጋጭ ስለተባለች ስተላለፍ እጋጫለሁ ብላ አልደረሰችም፣ ቀረች ማለት ነው። ከዚህ የተነሳ በመሰረቱ ለታይታኒክም መርከብ ተነግሯት ነበር። Ice በረዶ አለ፣ ተጠንቀቁ፣ እዛ አካባቢ አደጋ ነው ተብሎ ተነግሯት አልሰሙም። ባለመስማታቸው ነው ያ ሁሉ ጥፋት የደረሰው ማለት ነው። በጣም የሚገርማችሁ ታይታኒክን የሰራው የታይታኒኩ ባለቤት መርከብ ያለው ምንድን ነው? እችን ታይታኒክን ማንም ሰው ራሱ እግዚአብሔር ቢመጣ እንኳን ሊያሰጥማት አይችልም ብሎ ተናግሮ ነበር። ወገኖች ሆይ፣ ከመጀመሪያ ከእንግሊዝ ሀገር ተነስታ የመጀመሪያው ቀን ነው በረዶ ላይ የወጣችው። የመጀመሪያው ቀን ነው የሰጠመችው። ትዕቢት ውርደትን ያመጣል። ትዕቢት ሞትን ያመጣል። ለትሑታን ነው እግዚአብሔር ጸጋ የሚሰጠው። 10 ቀን አልሄደችም፣ ወይንም አንድ ዓመት አልሰራችም። የመጀመሪያው ቀን ice በረዶ ላይ ያቺ ትልቅ 2208 ሰው ያዘች፣ በጣም ብዙ ነገር የጫነች፣ ያን ሁሉ ይዛው ገባች ማለት ነው። ወገኖች ሆይ፣ የመጀመሪያው ቀን እንደዛ ሆነች። ዛሬም አካባቢ ያሉ መርከቦች ወገኖች ሆይ እኛ ነን። ወንጌል ለሰው ሁሉ ልናደርስ ያስፈልጋል። እነዛ አካባቢ ያሉ መርከቦች ቢመጡ ኑሮ በጣም ብዙ ሰው ይድን ነበረ። እኛ የትኛው መርከብን እንመስላለን? ካርፒቲያን ነው የምንመስለው ወይስ ሁለተኛዋ መርከብ ደሳምሶን የምትባለዋ ወንጀል የምትሰራዋ፣ ሶስተኛዋ ካሊፎርኒያ የምትባለው በስንፍና የቀረችው የትኛውን መርከብ ነው የምንመስለው ወገኖች ሆይ? እኛ ሁልጊዜ ለሰው ደህንነት ልንጨነቅ ያስፈልጋል። ልክ እንደ ሐሰና ቤተሰብ የፈረሰውን የምስክር ሕይወታችንን ቆርጠን ልንሰራ ያስፈልጋል። ሁለተኛውን በር የአሳውን በር የሰሩት የሐሰና ቤተሰቦች ናቸው። የፈረሰውን ያንን በር የሰሩት የሐሰና ቤተሰቦች ናቸው ይላል። ዛሬም የፈረሰውን ይህን የምስክርነት ሕይወት እኛ ልንሰራው ያስፈልጋል። ቆርጠን ልንነሳ ያስፈልጋል። ትልቁ ውድቀት ልንገራችሁ፣ ትልቁ ውድቀት በቤተ ክርስቲያንም ሆነ በክርስቲያኖች መመስከር ፍሬ አለማፍራት አይደለም። ትልቁ ችግር ወገኖች ሆይ፣ ትልቁ ውድቀት አለመመስከራችን ነው። አንመሰክርም። ስለማንመሰክር ነው አደጋ ውስጥ የወደቅነው። መስክረን ባይገኝ ወገኖች ሆይ፣ የእኛ መመስከር ነው ስራችን። መስክረን ባይገኝ የጌታ ነው። እኛ ተናገሩ ነው የተባልነው። ጳውሎስ ተከለ፣ አጵሎስ አጠጣ፣ የሚያሳድግን እግዚአብሔር ነው እንደተባለ ወገኖች ሆይ፣ መስክረን ባናገኝ ማዳን የእኛ ስራ አይደለም፣ የጌታን ወገኖች ሆይ፣ ትልቁ ውድቀት አለመመስከራችን ነው። ክርስቲያን ይህንን በር ሊያድስ ይገባል። ላልዳኑ ብቻ እንክብካቤ እየሰጠን ብናኖራቸው፣ ብንጠብቃቸው፣ ወንጌል ብንናገር ቤተ ክርስቲያን ትቀጥላለች። ለዳነ ብቻ ኮንፈረንስ እያደረግን፣ የተለያየ ፕሮግራም እያደረግን እነሱን ብቻ ይዘናቸው ብንቀመጥ ቤተ ክርስቲያን እየሞተች ተኪ እያጣች ነው የምትሄደው። ልንገራችሁ፣ የእግዚአብሔር ቃል ሲናገር ሙሴ ተነሳ፣ ትውልድን ሁሉ አዳነ። በሚሄድበት ጊዜ እግዚአብሔር ጠራውና ኢያሱን ተካ፣ እጅህን ጫንበት አለው። ከአንተ መንፈስ ወደ እሱ ይተላለፋል አለው። ወገኖች ሆይ፣ ሙሴ ተካ፣ ኢያሱ ግን አልተካም ነበረ። ሰው ባለመተካቱ ምክንያት 430 ዓመት የመሳፍንት ዘመን፣ የሽክርክሪት የኃጢአት ዘመን፣ የጨለማ ዘመን ሆነ። ወገኖች ሆይ፣ ሰው የማንተካ ከሆነ፣ ወንጌል የማንመሰክር ከሆነ ቤተ ክርስቲያን እየሞተች ተተኪ ትውልድ እየጠፋ ነው የሚሄደው። ወገኖች ሆይ፣ ጥንቃቄ ልናደርግ ያስፈልጋል። ክርስቲያን ይህንን በር ሊያድሰው ይገባል። ለዳኑ ብቻ እንክብካቤ እየሰጠን የምንሄድ ከሆነ፣ ለሰው ሁሉ መመስከር የማንችል ከሆነ ወገኖች ሆይ፣ ይሄ የክርስትና ሕይወት እየሞተ ነው የሚሄደው። ከዛስ እኛ ደግሞ እንጠየቅበታለን። ወንጌል መመስከር የሁላችንም ድርሻ ነው። የፓስተሩ ብቻ አይደለም፣ የምስክርነት ቡድን ብቻ አይደለም። የአሳው በር የሚያሳስበን ይሄ ነው። ይሄ ሕይወት፣ ይሄ በር መታደስ አለበት ወገኖች ሆይ። ይሄ መጽሐፍ ቅዱስ የሚናገረው ይሄን ነው። የበጉ በር በመስቀሉ ድነሃል፣ በበጉ ድነሃል፣ መስዋዕት ሆኖልሃል። ከዳንክ በኋላስ ወደ አሳው በርና ነው። የአሳው በር ምንድን ነው? መስክር ስለ ጌታ፣ ያየኸውን የሰማኸውን ተናገር ነው። ስለ ክርስቶስ፣ ስለ ኢየሱስ ክርስቶስ በግልጽ ተናገር፣ የምስራቹን ተናገር ነው። የምስራቹን በምትናገርበት ጊዜ ዋጋ ያስከፍላል፣ ያስከፍላል። ኢየሱስንም ዋጋ አስከፍሎታል፣ ሐዋርያትንም ዋጋ ያስከፍሎታል፣ አንተም ዋጋ ትከፍላለህ። ዛሬ በጣም ብዙ ሰው መከራ ላለመቀበል፣ በጣም ብዙ ሰው እኔ እንደዚህ እንደዚህ ሁኜ ለምን ጌታን እከተላለሁ? በጌታ ከመሆኔ በፊት እኔ ምንም መከራ ደርሶብኝ አያውቅም። በጌታ በመሆኔ ነው እንደዚህ ረሃብ፣ ችግር፣ ማጣት፣ ስራ ማጣት፣ ከብዙ ነገር የምገለለው ይላሉ። ወገኖች ሆይ፣ ኢየሱስም ያለው እኮ እሱን ነው። በእኔ የሚያምን ቢኖር አለ አውጥተው ይጥሉታል ያለው። እሳት አትጭርም፣ ከእድርም ትባረራለህ። የተለያየ ብዙ መከራ ይደርስብሃል። በዓለም ሳላችሁ መከራ አለባችሁ ነው ያለው ጌታ። ወገኖች፣ ክርስትናና እኛ ወገኖች ባልና ሚስት ነን። ክርስትና ካለ መከራ አለ። ክርስትናና ወንጌል ወገኖች ሆይ፣ ክርስትናና መከራ የተጋቡ ናቸው። ባልና ሚስት ናቸው፣ ሊፋቱ አይችሉም። ኢየሱስ ክርስቶስ መስዋዕት ሆኖ ነው ያለፈው። አባቶቻችን ዛሬም በጣም ብዙ በየአረብ ሀገሩ፣ በየቻይና፣ በተለያየ አገር ስለ ወንጌል ዋጋ የሚከፍሉ አሉ። ወንጌል ዝም ብሎ አልጋ ባልጋ አይደለም ወገኖች ሆይ፣ በጣም ብዙ ዋጋ ያስከፍላል፣ ግን ሽልማት ደግሞ አለው። ለሽልማቱ ልንዘጋጅ ያስፈልጋል። ጌታ የሽልማት ጊዜ አለው። ቤተ ክርስቲያን ተነጥቃ በሰባቱ ዓመት የመከራ ጊዜ ከበጉ ጋር በምንሆንበት ጊዜ ያን ጊዜ የሽልማት ጊዜ ነው። ራእይ ምዕራፍ 19 አንብቡት ወገኖች ሆይ፣ በጉ ከሙሽራው ጋር ይላልኝ። በጉ ከሙሽራው ጋር እራት ላይ ግብዣ ላይ፣ ሽልማት ላይ የምንሆንበት ጊዜ አለ። የምናፍርበት ሊሆን አይገባም ወገኖች ሆይ፣ ዛሬ የዳነ ሰው ሁሉ ሊናገር ያስፈልጋል። ድኛለሁ ማለት አለብን። ወገኖች ሆይ፣ ፍሬ ላይ አታተኩሩ። እናንተ ተናገሩ፣ ማዳን እግዚአብሔር ነው። ጌታ የተመሰገነ ነው። ዛሬ ይሄ ኃላፊነት አለብን። የቤተ ክርስቲያን፣ የግለሰብ፣ የእያንዳንዱ ሰው፣ የወንዱ የሴቱ ይሄ ኃላፊነት አለበት። ለእናትህ ንገራት፣ ለወንድምህ ንገረው፣ ለአባትህ ንገረው። አንዳንዶች ምን ይላሉ? አባቴ እንዲያዘን አይፈልግም፣ እናቴ እንድታዘን አልፈልግም፣ አዝና እንድትሞትብኝ አልፈልግም፣ አባቴ አዝኖ እንዲሞትብኝ አልፈልግም። እኔ እነሱ ከሄዱ በኋላ ቀዳሚው ማን መሆኑ ይታወቃል። ሕይወታችንን እኛ በእጃችን አልያዝነው። እንዴት ሕይወት፣ እንዴት ክርስቶስ ከአባት ከእናት ጋር ከተለያየ ጋር እንዴት ይመሳሰላል? ወገኖች ሆይ፣ ኢየሱስ ክርስቶስ ቀዳሚ ነው። ወንጌል ለትውልድ ሁሉ መድረስ አለበት። ጌታ የተመሰገነ ነው። እግዚአብሔር አምላክ ይረዳናል። ጸጋ ያስፈልገናል። ነገር ግን ወገኖች ሆይ፣ በጌታ ፊት እንጸልያለን፣ እንመሰክራለን። ያየነውን የሰማነውን በእጆቻችን የዳሰስነውን እናወራላችኋለን እንዳለ ዮሐንስ፣ እኛም ዛሬ ያየነውን የገባንበትን ደስታ እንናገራለን። ጌታ ይመስገን። ዘመናችሁ የተባረከ ይሁን። እወዳችኋለሁ። እንቀጥላለን። ለሁሉ ሰው አድርሱልኝ። እግዚአብሔር ይባርካችሁ። እንጸልያለን። እግዚአብሔር አባት ሆይ፣ ስምህ የተባረከ ይሁን። እናመሰግንሃለን። ልዑል ሆይ ከፍ በል፣ ማደሪያህ ይባረክ፣ ዙፋንህ ይባረክ፣ መቅደስህ ይባረክ። እግዚአብሔር ሆይ፣ ይሄ ቃል ለትውልድ ሁሉ ይድረስ። ስምህ የተባረከ ይሁን። ስምህ የተመሰገነ ይሁን። ስምህ የተቀደሰ ይሁን። አባባ፣ ከሁሉ የማንሰው ልጅህን ደግሞ ስለረዳኸኝ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር ይባርካችሁ። ተባረኩ።